ሰላም ሰላም፣ ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ እያልኩኝ ዛሬም በጣም በሚያሳዝን ቅስም በሚሰብር ቪዲዮ መጥቼላችኋለሁ። እህቶቼ እግዚአብሔር አምላክ በያላችሁበት ይጠብቃችሁ። ወጦ ከመቅረት እግዚአብሔር አምላክ ይጠብቀን ይጠብቃችሁ። ባለፈው በቪዲዮ ይዤላችሁ መጥቼ ነበረ፣ ሰርቼ ነበር ቪዲዮ። እህታችንን እንርዳት፣ እህታችንን እናግዛት፣ ቢያንስ ቢያንስ ለቁም ሳጥን ሬሳ ገዝተን አዋጠን ከምንልክ እስከ ነፍሷ ወደ ቤተሰብ ትግባ ብዬ ቪዲዮ ሰርቼላችሁ ነበረ። ውድ የሀገሬ ልጆች፣ አዳዲስ ቤተሰቦች ስትገቡ ይሄን ቪዲዮ share፣ like፣ subscribe አድርጉትና አሁንም ቢሆን እህታችን ለቤተሰብ አስክሬኗ እንዲደርስ፣ በሰው ሀገር ላይ ፍሪጅ በልቷት እንዳይቀር እንደ ሁልጊዜው እንደምንተባበረው ዛሬም እንተባበር። እኛ ኢትዮጵያኖች ስንተባበር ነው የሚያምርብን። ከዘር፣ ከነገድ፣ ከቋንቋ፣ ከሃይማኖት ነፃ ሁነን እንደዚህ ስንረዳዳ ነውና የሚያምርብን። አሁንም ዛሬ ያ መልካም እጆቻችሁ ተዘርግተው እህታችን አስክሬኗ ለቤተሰብ እንዲገባ እንዲደርስላቸው ቤተሰብ በመማፀን ላይ ይገኛሉ ማለት ነው። ከዚህ ጋር እንደምታዩትኝ ከታች ስልክ ቁጥር አለ፣ የባንክ account አለና በዚህ ደውላችሁ ማረጋገጥ ትችላላችሁ። የምትችሉትንን ዘርግታችሁ እህታችን አስክሬኗ ለሀገሯ አፈር ይብቃ ማለት ነው። እና ውድ የሀገሬ ልጆች፣ በስደት ሀገር ላይ የምትኖሩ እህቶቼ እራሳችሁን ጠብቁ የምንለው ለዚህ ነው። እህቶቼ ሁልጊዜ እንደዚህ በየሀገሩ እየወጣን እየቀረነ ነው። የሚመች ስደትና የማይመች ስደት አለ። እናንተ ያላችሁበት ሀገር ስደት በጣም መጥፎ ነው፣ ከባድ ነው። የምትሰሩት ስራ በጣም ከባድ ነው። ሕክምና አታገኙም። ከዛ ላይ የሀገሩ ችግር አለ። የሀገራችን ችግር ለቤተሰብ ለሀገር የምንጨነቀው ችግር እራሱ አንድ በሽታ እየፈጠረብን ነው ያለው እህቶቼ ማለት ነው። ከዚህ ተምራችሁ ራሳችሁን ሁላችሁም እንድትጠብቁ ነው የምላችሁ። ምክንያቱም በአሁኑ ሰዓት ራሳችን ከጭንቀት በጭንቀት ተወጥረን ያለ ነው። በማንኛውም ሀገር ያለን በጭንቀት ራሳችን ተወጥሮ ደማችን ይፈላን፣ ውስጥ ጭንቅላታችን ውስጥ ያለው ደማችን ይፈላና ለአደጋ እያጋለጠን ነው ያለው። አሁን እች እህታችን የጭንቅላት ስትሮክ ነው ያጋጠማት፣ ከሚገርማችሁ ማለት ነው። እች እህታችን ያጋጠማትኝ የጭንቅላት ስትሮክ ነው እና ባለፈው ይዤላችሁ ስመጣ እንዲያውም ነግሬያችሁ ነበር፣ ይሻላት ይሄ በሽታ ተሎ አይገልም ነበር ያልኳችሁ። እንዲያውም ታስታውሱ እንደሆነ ሰብአዊት የሚሰማው የሰው ልጅ ፍጡር በሙሉ ይችን የአንዲት ሰኮንድ ቪዲዮ share በማድረግ ብዬ ምን ብያችሁ ነበር? ከስር በምስሉ ላይ የምትመለከቷት እህታችን ስሟ ገነት መንግስቱ ትባላለች። ተወልዳ ያደገችው በራያ ቆቦ ውስጥ ሲሆን እንደ ማንኛውም ሰው ኑሯን ለማሸነፍ ወደ ሳውዲ ከተሰደደች ሰነባብታለች። ከዕለታት አንድ ቀን ስራ ላይ እያለች ከባድ የራስ ምታት እንደተሰማትና ከህመሙ መቋቋም አቅቷትኝ ወደምታርፍበት ቤት እንደተመለሰች ኢትዮጵያ ከምትኖረው እህቷ ያገኘነው መረጃ ያመለክታል። ወደ እረፍት ቦታዋ ከተመለሰች በኋላ ግን ድንገት ራሷን ስታ መሬት ላይ ስትወድቅ፣ ሊያ ስትወድቅ አምቡላንስ ጠርተው ወደ ሐኪም ቤት እንዳስገቧት ነበረ እና እርዳታ እንዲደረግላት ነበር። በዛን ሰዓት ሁላችንም እነ ብሬክስ ሀበሻዊ፣ በብሬክስ ሀበሻዊ ተለቃለች፣ በጉርሻዬ page ተለቃለች፣ በሁሉም ተለቃ ነበረ ማለት ነው። ዛሬ ግን እህታችን አሸልባለች ማለት ነው። አሸለበች እና ይሄንን ማድረግ የምንችለው አሁን አንድና አንድ ምን መሰላችሁ? ሁሉም ተባብሮ ማለት ነው። ሁሉም ተባብሮ ተጋግዞ ለሀገሯ መሬት እንድትበቃ መሆን ብቻ ነው። ሊያ እና እባካችሁ ማለት ነው እንግዲህ በስደት ሀገር ላይ ያላችሁ ሁላችሁ ታውቃላችሁ፣ በየትኛውም ቦታ ያላችሁ ከዚህ ላይ ሳውዲ አረቢያ፣ ዱባይ፣ አሜሪካ፣ ካናዳ፣ አውስትራሊያ በየትኛውም ቦታ ላይ ያላችሁ ከዚህ ላይ ባንክ ስለሆነ ምንም ችግር የለም። ከዚህ ጋር ይሁላችሁ ስልክ ቁጥር አለላችሁ፣ ባንክ አለላችሁ፣ ለጥፌላችኋለሁ እና ይሄንን እየገባችሁ የእህታችን አስክሬን ከሞቱ አሟሟቱ እንዳይሆን ደግሞ አስክሬኗ ፍሪጅ ውስጥ ቁጭ ብሎ ቤተሰብ የአፈር ሳያለብሷትኝ እንዳያለቅሱ ቅስም በእውነት የሚሰብር መርዶ ነው። ትድናለች ብለን ነበር ሁላችንም ስንጠብቅ የነበረ። ግን በአሁኑ ሰዓት ህልፈቷን ስንሰማ እኔ በጣም ነው ያዘንኩት፣ በጣም ነው የተሰማኝ። የሰው ልጅ ያልፍልኛል ብሎ ወጥቶ በእንደዚህ አይነት ነገር ሲሆን እረ ከባድ ነው፣ እረ ከባድ ነው ወገን። እረ ራሳችሁን ጠብቁ ወገኖቼ። ይኸውላችሁ ለዚህ እኮ ነው እኛ ምንባለው፣ ለዚች እኮ ነው ምንባላ። ይኸውላችሁ ውጥት ብላ ቀረች። ገንዘቧ የት ጋር እንዳለ ሳትናገር የሰራችበት ብሯ ገንዘቧ ብክን እንዳለ አንድ ቀን ሳታርፍ አንድ ቀን እፎይ ሳትል ሁልጊዜ ከመዳም ጋር እንደተጨቃጨቀች፣ ሁልጊዜ ከመዳም ጋር እንደተባላች፣ ሁልጊዜ በቃ ምንም ሳይሆንላትኝ እንደዚህ ሁና አረፈች ማለት ነው። እና እኔ በጣም ነው ያዘንኩት፣ በጣም ነው የተሰማኝ። ውድ የሀገሬ ልጆች ወገኖቼ፣ እራሳችሁን ጠብቁ፣ እራሳችሁን ጠብቁ። ይኸውላችሁ ስትሞቱ የመላኪያ ብቻ ነው አውጡ የምትባሉ። ስትሞቱ በቁም ሳጥን ነው የምትገቡ። የምታምረው ቆንጅየዋ ወርቅየዋ ገና ታዳጊዋ ወጣት እናት አባትን ወገንን ተሰናብታ ሰርቼ እመለሳለሁ፣ ቤተሰቤንም እቀይራለሁ፣ እኔም እቀየራለሁ ብላ ተሰናብታ መጥታ ዛሬ በቁም ሳጥን ታሽጋ ልትሄድላቸው ነው። ያሳዝናል፣ ልብ ይሰብራል። በእውነት እኔ ይሄ ሳውዲ አረቢያና ዱባይ ምናምን የሚባል አረብ ሀገራት እንዲሁ ባትሰደዱስ ነው ምል፣ ቢቀርስ ነው ምል። በእውነት ቢቀርስ ቢቀርስ ባትሰደዱስ። ኧረ በጣም ወገን ከባድ ነው። ኧረ የሀገሬ ልጆች ኧረ በጣም ከባድ ነው። እኔ በጣም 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 ነው እየከበደኝ የመጣውና እግዚአብሔር አምላክ ግን እኔ እንጃ ምን ብዬ እንደምነግራችሁ እኔ አላቅም። በጣም ከባድ ነው ወገኖቼ፣ በጣም እየከበደ ነው የመጣ። ውስጥም ሀገራችንም ሰላም የለን፣ በውጭም ሀገር ሰላም የለ። ሁልጊዜ ሞት፣ ሁልጊዜ መርዶ፣ ሁልጊዜ በቃ ኧረ ምንድን ነው የሚሻለን? እግዚአብሔር አምላክ ከዚህ ሁሉ ይጠብቀን ይሰውረን። እህታችን እግዚአብሔር አምላክ የልጅነቷን እድሜ ሳትኖርበት እንዲሁ እንደተንከለከለች፣ እንዲሁ ከላይ ከታች እንደሆነች፣ እንዲሁ በመዳብ ኩሽና እንደተቃጠለች ሕይወቷ በማለፉ በእውነት ልቤ ነው የተሰበረ፣ ልቤ ነው የተሰበረ። ስንቶች እህቶቻችን እንደዚህ ቀሩ። ስንቶች እህቶቻችን በቃ በእንደዚህ አይነት ቀሩ። በጣም ያሳዝናል። እኔ እንጃ። እግዚአብሔር አምላክ ግን ነፍስሽን ከደጋጎቹ ጋር ያሳርፈው የኔ ቆንጆ። እንደ ወጣሽ ቀረሽ፣ እንደ ወጣሽ ቀረሽ የኔ መልካም ማለት ነው። በጣም ያሳዝናል። እና ሁላችሁ እጃችሁንን ዘርጉላትኝ። እጃችሁን ዘርግታችሁ እሷ ባታያችሁ እግዚአብሔር ያያችኋል። እሷ ቁማ ብድር ባትመልስላችሁ እግዚአብሔር ይመልስላችኋል። እግዚአብሔር አምላክ ነገ እኛንም ከእንደዚህ አይነት አደጋ ታደገን። ነገ እግዚአብሔር አምላክ ከእንደዚህ አይነት ሞት እግዚአብሔር ጠብቀን ብለን ሁላችን መጸለይ ነው ያለብን። እኔ በጣም ነው የተሰማኝ፣ በጣም ነው ያዘንኩትኝ። እግዚአብሔር አምላክ በምሕረቱ በቸርነቱ ይርዳን፣ ያስበን። ይሄ የመጨረሻው ዘመን ነው ወገኖቼ፣ እህቶቼ ራሳችሁን ጠብቁ። በስደት ሀገር ያላችሁ እህቶቼ ራሳችሁን ጠብቁ። በቃ ማንም ይደርስላችሁ የለም። ታማችሁ በቃ ማንም ይደርስላችሁ እኮ የለም። እንደዚህ እንደታመማችሁ ነው የምታልፉት፣ ጠያቂ ሳታገኙ፣ ሳትናገሩ፣ ብሶታችሁን ሳትናገሩ ስንት ነገር። አሁን እች ልጅ በውስጧ ስንት እቅድ እዛ ሊሆን ይችላል። ኡፍ ስንት እቅድ እኮ እዛ ሊሆን ይችላል። ስንት ስንት አላማ ኑሯት ይሆናል።
ስንት ያለመችው ዓላማ ሊኖራት ይችላል። ስንት ዓላማ አላት። ስንት ምኞት ነበራትኝ። ግን እግዚአብሔር አምላክ አልወደደውም። እግዚአብሔር አምላክ በቃ ለእሷ የያዘው ሌላ ነው እና በጣም ልብ ይሰብራል ወገን፣ ወገን ልብ ይሰብራል። የመጣብን ነገር ከባድ ነው። የመጣብን ስቃይ ከባድ ነው። በጣም ያሳዝናል። በሀገር ቤቱም ሞት፣ በውጭም ሞት። ገና የምታድገው ወጣት እንዲሁና ስታይ ስትቀር በጣም ነው የሚያሳዝን። ይህ ሁሉ የኛ ኃጢአት በደል ነው። በእውነት የኛ ኃጢአት ነው። የኛ ኃጢአት ነው። ሀገር ቤትም ብትሄዱ መሬት ተከፍታ ህዝቡን እየዋጠችው ነው። ሀገር ቤትም ስንሰማ ህዝብ በድሮን እየተቃጠለ ነው። ሀገር ቤትም ስንሄድ ጎርፍ እየወሰዳቸው ነው። የሀገር ቤቱንም ስንሰማ ጎርፍ እየወሰዳቸው ነው። ጎርፍ እያጥለቀለቀ እየወሰዳቸው ነው። መሬት ተሰንጥቆ እየዋጣቸው ነው። መከራችን ስቃያችንን በዝቶብናል። ሁላችንም በንስሐ ብንመለስስ፣ እግዚአብሔር ይቅር ቢለንስ፣ እግዚአብሔር በምሕረቱ በቸርነቱ ቢያስበንስ? እረ ወገን አንድ የአዳምና የሔዋን ልጆች ሁነን በአንድ አምላክ እግዚአብሔር በፈጠረን የሰው ፍጡር መሆናችን ብቻ አምነን ወደ እግዚአብሔር ብንጮህ፣ ሙስሊሙ በድዋ ክርስቲያኑ በጸሎት ብንጮህ እግዚአብሔር አምላክ መፍትሄ ይሰጠን ነበረ። እኛ ግን ተለያየን። እኛ ግን ተራራቅን። በዘር እንባላለን፣ በብሔር እንባላለን፣ በከለራችን እንባላለን፣ በተፈጥሯችን እንባላለን። ይህ ሁሉ መከራ መጣብን። እግዚአብሔር እኮ አምላክ ሰውን ከእንስሳ ለይቶ የሰራው ሰውን ከእንስሳ ነው ለይቶ የሰራን። ሰውነን ሲሰራ በአምላኩ በአምሳያው ነው ሰራውት የሚል እንጂ ሰውነን እንስሳ አደረግኩት አላለም። እኛ ግን አስተሳሰባችን ከእንስሳ ያነሰ ሆኗል። አስተሳሰባችን ከእንስሳ የወረደ ሆኗል። አስተሳሰባችን በጎጥ የተወሸቀ ሆኗል። አነጋገራችን በሽታ በቃ በሽታ በጎጥ የተወሸቀ በሽታ ሆኗል። እና ሰላም ቢኖር ኑሮ እኛም እኮ ሀገራችን ላይ መኖር እንችል ነበር። ሰላም ስላጣን አይደል ስደትን የመረጥን? እግዚአብሔር አምላክ ኢትዮጵያንን አስብልን። እግዚአብሔር አምላክ የሞቱትን ህዝቦችን ነፍሳቸውን ይማር። ጎፋ ላይ የሞቱት ህዝቦች ከአንድ ቤተሰብ 12፣ ከአንድ ቤተሰብ 13 ቤተሰብ የሞት አለ። በጣም ልብ የሚሰብር ህፃን ልጅ የ3 ዓመት ህፃን ልጅ ከተዘጋ በር ላይ ቁጭ ብሎ ሲያሳዝን እናት አባቱን እየጠበቀ በምን ቋንቋ ይነገረው? በምን ቋንቋ ይግባው? እናት አባቱ እንደሞቱበት የማያልቀው ህፃን በር ላይ ቁጭ ብሎ እናት አባቱን ይጠብቃል። አቤቱ አምላክ የሆነብንን አስብ። አቤቱ ጌታ ሆይ የመጣብንን መከራ ከኛ ሰውርልን። አቤቱ ጌታ ሆይ የመጣብንን ኃጢአት በደል ከኛ አስወግድልን። እረ መሬት ተቆጣች፣ መሬት አትቆጪ፣ ቀስ ብዬ ረግጣለሁ፣ ነገ ካንቺ በታች መሆኑን አውቃለሁ። ነገኛ ሁላችንም ከዚች መሬት ከምንረገጣት በታች ነች። ዛሬችን ምድር ላይ የምንዘልባት መሬት አይደለችም። ዛሬ እንዲህ የፈነጨንባት ነገኛ ከእሷ በታች ነው የምንሆን ወገኖቼ። እባካችሁ እግዚአብሔር አምላክ ይቅር እንዲለን፣ እባካችሁ እግዚአብሔር አምላክ እንዲታደገን፣ እባካችሁ እግዚአብሔር አምላክ በምሕረቱ በቸርነቱ እንዲያስበን እርስ በርሳችን ከመባላት ወጥተን ንስሐ በመግባት ሙስሊሙ በድዋ ክርስቲያኑ በጸሎት እንበርታ። የአንዱን ሃይማኖት አንዱ ወጥታችሁ አትሳደቡ። የአንዱን ሃይማኖት አንዱ ወጥቶ አያቆሽሽ። እግዚአብሔር የፈለገውንን እያንዳንዱ ለምን ድንጋይ አያመልኩም? የፈለጉትን ያምልኩ፣ የፈለገውን ሰው ይከተል። ግን በጣም ያስጠላል። እየወጣችሁ በሃይማኖት የምትሰዳደቡ፣ በሃይማኖት የምትቀልዱ እናንተ ማለት ነው። ገና እይታንን ለመፍጠር ለመፈመስ ብላችሁ በመጽሐፍ ቅዱስ ላይ በቁርአን ላይ የምታሾፉ ዋጋ ትከፍላላችሁ። በእውነት ዋጋን ትከፍላላችሁ። በፌስቡክ አንድ ሲዘዋወር ያየሁትኝ አንዲት እህት መዝሙር ከፍታ በቁርአን መጽሐፍ ላይ እያሾፈችበት ትታያለች።
ይቺ ከዛች ታስራ ከነበረችው እህታችን ጀነት ነው ጃናት ነው የምትሏት ነጃት፣ ከነጃት ያልተማረች እህት ደግሞ ትናንት አንዷ ብቅ ብላለች ማለት ነው። በቁራን እየቀለደች በቁራን እየተጫወተች። ይህ መሆን የለበትም። ከዚህ ጋር ሁላችን ቁመን ማውገዝ ነው ያለብን። ሙስሊሞች ብቻ ሳይሆን እኛ ክርስቲያኖችም እችን እህት መቃወም አለብን። በሰው ሃይማኖት መቀለድ የለባትም። በሰው ቁራን ላይ መነገድ የለባትም። ከዚህ ጋር ዛሬ እናንተ ስቃችሁላት የምታልፉ ከሆነ ነገ ደግሞ የእኛን መጽሐፍ ቅዱሱን እየቀደደች እያቃጠለችው ትመጣለች። ስለዚህ እንደዚህ አይነቶችንን ወጥ የረገጡ ጋጠ ወጥ የሆኑትንን ደግሞ አደብ ማስገዛት አለብን ብዬ ነው የምለው። እህቶቼ እየመጣብን ኃጢአት በእኛ በደል በእኛ ኃጢአት መከራ መጥቶብን ችግር ተደቅኖብን እንደገና ሌላ ኃጢአት ሌላ በደል ባንሰራ ጥሩ ነው ብዬ እላለሁ። ለዛሬ ያለኝ ይህን ይመስላል። እህቶቼ ባያላችሁበት የእግዚአብሔር ሰላም ጸጋ ይብዛላችሁ። ወጦ ከመቅረት እግዚአብሔር አምላክ ይጠብቃችሁ። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ። እግዚአብሔር አምላክ ይጠብቃችሁ፣ በምሕረቱ በቸርነቱ ያስባችሁ። ወጣችሁ ከመቅረት እግዚአብሔር አምላክ ይሰውራችሁ። በሰላም ወደ ሀገራችሁ፣ በሰላም ወደ ቤተሰቦቻችሁ እግዚአብሔር አምላክ ያስገባችሁ። ሙስሊም እህት ወንድሞቼ እወዳችኋለሁ፣ አከብራችኋለሁ። ዱዓ አድርጉ፣ ዱዓ አድርጉ እህቶቼ ኦርቶዶክሳውያን በጸሎት እንበርታ፣ እንንበርከክ፣ ወደ እግዚአብሔር እንጩህ። ከመጣብን መከራ ስቃይ እንድንድን እግዚአብሔር እንዲታደገን ምድራችን ይቅር እንዲላት እኛንም ይቅር እንዲለን ከኃጢአት በደላችን እንድንጸዳ እግዚአብሔር በምሕረት በቸርነቱ እንዲያስበን ሁላችን በጸሎት እንያያዝላችኋለሁ። ለዛሬው እዚህ ላይ አቆማለሁኝ። እግዚአብሔር አምላክ ሰላሙን ያምጣልን። ሰላም ዋሉልኝ። Bye bye።